በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ማርያም ተአምር 5። ዘከመ ዜነወ ዮሐንስ እንዘ ይአምህ መግነዘ። ልመናዋ ክብሯም በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በሁለት ወገን ድንግል የሆነች ማለትም በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችው ታምር ይህ ነው። ወልደ ነጎድጓድ ዮሐንስ የተገነዘችበትን መግነዝ እጅ እየነሳ እንደተናገረ ጌታችን ኢየሱስ ክርስቶስ የተገነዘችበትን መግነዝ ብዙ ጊዜ መላልሶ ሲያከብረው እኔ አየሁት አለ። ቅዱሳንም ሁሉ ሲያዩት ከማረጋጋትም ነገር የተነሳ ሲያደንቁት እናቱን እናቴ ሆይ ፍቅር ይገባሻል፣ የነጻች አንባ መጠጊያ እናቴ ከመላእክት ከጻድቃን ይልቅ ፈጽመሽ የተመረጥሽ ነሽ አላት። በውስጧ 9 ወር ከ5 ቀን የተቀመጥኩባት መርከብ አንድነት ፍቅር ይገባል። በምድር ላይ ሳለች የሰማይ ሁለተኛ ለምትሆን ለእናቴ ለማርያም ፍቅር አንድነት ይገባል። ከፍጥረት ሁሉ በምትበልጥና ከፍ ለምትል ለአዳም ልጆች በኩር ለምትሆን ለእናቴ አንድነት ፍቅር ይገባታል። እኔ በእርሷ አድሬባት ለነበርኩ ለተመሰገነች መንበር አንድነት ፍቅር ይገባል። እኒህም የንጽሕት እናቴ ክንዶች ናቸው። ከእኔ በቀር አንድ ስንኳን የሚጣፍጥ ፍሬዎቿን ያልተቀበላት የሌለ ገነት እናቴ ፍቅር ይገባታል። ይኸውም የሚናገርበት ወተት ነው። ድንግል እናቴ ሆይ ከእኔ ጋር መከራን እንደተቀበልሽ እስከ ዘለዓለም ድረስ እረፍት ባለበት ቦታ እነሆ ዛሬ ደስ ይበልሽ። በዚህ ዓለም በስጋሽ መከራን ድካምን እንደተቀበልሽ በእሳቸው ፈንታ በመንግስተ ሰማያት እስከ ዘላለም ድረስ ደስታን ተቀበይ። በዚህ ዓለም በስጋ የተቀበልሽው ብትሆኚ አሁን ከኔ ጋራ ወደ ሰማይ አሳርግሽ ዘንድ ተነሺ። በክንድሽ እኔን የታቀፍሽ በዚህ ስጋ ወደ ምድር ግብጽ ብትሄጂ ወደ ልዑላን ሰማያት ወደ ኪሩቤል ወገኖች አደርስሽ ዘንድ ዛሬ ተነሺ። በእውነት የተወደድሽ እናቴ ሆይ አንቺ በስጋሽ የተራብሽ ብትሆኚ እስከ ዘላለም ድረስ ተድላ ደስታ ወዳለበት አገር እነሆ አሳረግኩሽ። አንቺ በዚህ ስጋ ከኔ ጋር ከአንዱ ቦታ ወደ አንዱ ቦታ ስትሸሺ ድንጋጼን ልቦናሽ እነሆ የተመላ ቢሆን ሞት፣ ሐዘን፣ መከራም ድካምም ወደ ሌላ ቦታ ልዕልት ድካምም ወደ ሌለባት ልዕልት ወደምትሆን ወደ እረፍት ቦታ አገሬ ኢየሩሳሌም ለመሄድ ዛሬ ተነሺ። ዓይኖችሽ ለቅሶን ሐዘንን የተመሉ ቢሆኑ አንቺ ከዚህ ከመቃብር ከአፍ ሆነሽ ያለቀሱ የኪሩቤል መሰንቆዎች እነሆ ዛሬ በሰማይ በፊትሽ ያመሰግናሉ። ጌታ ይህንን ተናግሮ የድንግል እናቱን ስጋ ያረጋጋል። የክብሯ ገናንነትን እጅግ ድንቅ ነው። ገናንነቷ ድንቅ ነው። በስጋ ባረገች ጊዜ ልጇ እንዳመሰገናት ልመናዋ ክብሯ የልጇ ቸርነት ለዘላለሙ በእውነት ይደርብን። ተአምር 6። በእንተ ዘከመ ገደፈ በድና ለድንግል። ለዘላለም ልመናዋ ክብሯን በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በሁለት ወገን ድንግል የሆነች ማለት በድንጋሌ ስጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችው ጥር 21 ቀን በነሐሴ 16 ቀን የሚነበብ ተአምር ይህ ነው። ስጋዋ በፈለሰበት በዓል በነሐሴ 16 ቀን አንድ ሰው በድንጋሌ ስጋ በድንጋሌ ነፍስ የነጻች የእመቤታችን ምስጋና አመሰግን ዘንድ አስባለሁ አለ። ፍልሰቷንም በሚናገር መጽሐፍ በድንጋሌ ስጋ በድንጋሌ ነፍስ የነጻች እመቤታችንን ሊቀብሯት ሲወስዷት አይሁድ ወደ እሳቸው በመጡ ጊዜ ስለነዚህ ነገር አስከሬኗን ጥለው ሸሹ የሚል አገኘሁ። በድንጋሌ ስጋ በድንጋሌ ነፍስ የነጻች የእመቤታችንን አስከሬን ጥለው እንዳልሸሹ ያን ጊዜ መንፈስ ቅዱስ አሳሰበኝ። መንፈስ ቅዱስ የሚያጸናቸው ስለሆነ ከመግረፍ የተነሳ ፍርሃት የለባቸውምና። የክርስቲያን ወገኖች መላችሁ በመስማት ልብ በማድረግ ስሙ፣ አድምጡ። በድንጋሌ ስጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ከዚህ ዓለም ድካም መከራ ባረፈች ጊዜ ሰቀቀን ሆነ። እንደተናገርኩት በሐልዮም በገቢርም ቢሆን ምንም አልነካትም።
ወንድሞቼ ሆይ፣ ለሐዋርያት የተሰጠ የእግዚአብሔር ጸጋ እንናገር ዘንድ በድንጋሌ ሥጋ በድንጋሌ ነፍስ የነጻች እንደሆነች አምነን እናስተምራለን። ወደ እርሷ ደርሰው ታማ ባገኟት ጊዜ ከእርሷ ተባርከው በረከቷን ተቀበሉ። በዚያችም ቀን በጸጋ ላይ ፍጹም ጸጋ አገኙ። ያን ጊዜ በፊቷ ሰገዱ፣ ሥጋዋንም እጅ ነሱ። በኋላም በፊቷም ሆነው በፍጹም ምስጋና እያመሰገኑ በአልጋ ላይ አድርገው አክብረው ገነዟት። ለሐዋርያትም እንደገነዟት በጌቴሴማኒ እንደቀበሯት በተረዳ ነገር እነሆ ነገርናችሁ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን በመንገድ ጥለዋት እንዳልተበተኑ የእመቤታችን ፍልሰቷን የሚናገር መጽሐፍ እንደሰማነው ዳግመኛ ዕርገቷን በሚናገር መጽሐፍ ዳግመኛ ስንክሳር በሚባል መጽሐፍ ጌታችን በዮሐንስ ወንጌል የሰማነውን እንድንናገር ያየነውን እንድናስተምር እንድንመሰክር በእውነት እነግራችኋለሁ እንዳለ ያየም እንዳየ ይናገራል። የሰማን እኛም ወንጌላዊ ዮሐንስ በጻፈው አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ፍልሰቷን በሚናገር መጽሐፍ እንዳየን እንደሰማን እንናገራለን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ክብር በሚናገር መጽሐፍ እንደተነገረ እርሱ ራሱ ያጻፈውን ነገረኝ። ዳግመኛ ዕርገቷን በሚናገር መጽሐፍ እንዳገኘነው ዳግመኛም ከሰማይ አንዱ መጽሐፍት ከተገኘ ስንክሳር በሚባል ከ81ዱ መጽሐፍ ከተገኘ ስንክሳር በሚባል መጽሐፍ እንዳገኘነው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን አስከሬን ሐዋርያት በመንገድ ጥለው ሸሹ የምትል ሰው ሰማ። ሐዋርያት የጻፏቸው መጽሐፍት ፈጽመው ተናግረዋል። እኒህ የሰሩትን የሆነውን ሁሉ ሰወሩ። ቅንዓትን የተመሉ አይሁድ ያደረጓቸውን እንዳደረጓቸው ከአንደበታቸው ምንም ሐሰት አይናገርምና። ዓለማዊ ሰውነት ገንዘብ ማድረግ የማይቻለው እውነተኛ መንፈስ ቅዱስ ገንዘብ አድርገዋልና። የሐሰት ነገር ኃጢአትን ለምን ትሿታላችሁ? እኒህ በአራቱ ማዕዘን ሁሉ በአደባባይም ሁሉ እየዞሩ ንጹሐን በሚሆኑ በአባቶቻችን በሐዋርያት ላይ የሚያሳፍረውን ነገር ለምን አመጣችሁ? የንጽሕት የእመቤታችን የማርያም አስከሬን ጥለው ሸሹ ብለህ ድፍረት ትናገርባቸው ዘንድ አይገባም። ይህስ ስራ ለአጋንንት ነው እንጂ ለአባቶቻችን ለሐዋርያት አይደለም። የጳዚዮን ዕንቁ ወልደ ነጎድጓድ ዮሐንስ የጻፈው ፍልሰቷን የሚናገር መጽሐፍ እንደተናገረ ገንዘው ታቅፈው አጽንተው ተሸክመው ወስደው አደርሰው እጅ ነስተው እያለቀሱ በጌቴሴማኒ ቀበሯት እንጂ አልጣሏትም። እመቤታችን ከቸርነቷ ወገን እናታቸው ናትና ከቤተ መንግስት ዘንድ እመቤታቸው ናትና። አባቶቻችን ሐዋርያት ልሳነ እፍረት ክቡር ጳውሎስ እንደተናገረ በዚህ ዓለም እንደ ጥንግ የሆነ ስለማን ነው? እንደ ጥንግ የሆነ ስለማን ነው? ስለማን በእግር ብረት አጽንተው አሰሯቸው? ከአላውያንም መኳንንት ነገስታት ዘንድ ጽኑ ክርክር ባለበት አደባባይ ስለማን መከራ ጸኑባቸው ብሎ እንደተናገረ ሰውን ሁሉ ባልጠቀሙ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ነገር በማስተማር አይደለምን? የጌታችን ኢየሱስ ክርስቶስ ነገር በማስተማር አይደለምን? ቀድሞ ሁሉን በፈጠረ በአብ እታመናለሁ። ሁለተኛም ከአምላክ አብ በተወለደ ሰው በሆነ አምላክ ጌታችን ኢየሱስ ክርስቶስ እታመናለሁ። ከአብ ጋር ዓለም ሳይፈጠር በነበረ በድንጋሌ ሥጋ በድንጋሌ ነፍስ ከነጻች ክብርት እመቤታችን የተወለደ ጲላጦስ ከእመቤታችን የተወለደ በጲላጦስ ፊት የተሰቀለ የሞተ በሦስተኛው ቀን ከሙታን ተለይቶ የተነሳ ተነስቶም ወደ ሰማይ ያረገ በአባቱ ቀኝ የተቀመጠ ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው የሚመጣ በመንፈስ ቅዱስ እንታመናለን። በክብርት ቤተ ክርስቲያን እንታመናለን። እንደዚህም ሁሉ ሐዋርያት አስቀድሞ ጌታችን በመጽሐፍ ኪዳን እንዳስተማራቸው አጠመቁ። አንተ ሰው ማን ነህ? አንተ ሰው ማንን አስተማረህ ትላለህን? አንተ ሰው ማን አስተማረህ ትላለህን? ከሀገር ወደ ሀገር ስለማን ተሰደዱ? ስለማንስ ተራቡ ተጠሙ? ስለማንስ ጸልተው መከራ ጸኑባቸው? ስለማንስ ይዘው አሰሯቸው?
በመጋዝ የሰነጠቋቸው? ስለማን ገረፏቸው ገሰጿቸው? የሐዋርያት ሥራ የሚናገር መጽሐፋቸው የእሳቸውን ነገር እንዲህ ብሎ ተናግሯል። ሊቃነ ካህናት የሰዱቃውያን ወገኖች በጠላትነት ተነሱባቸው። በእሳቸው ቀንተው ሐዋርያትን ይዘው አስረው በግዞት ቤት አኖሯቸው። ከእግዚአብሔር የታዘዘ መልአክ የግዞት ቤት በር ከፍቶ አውጥቶ ሂዳችሁ ከምኩራብ ገብታችሁ ይህንን የክርስቶስን ነገር ለሕዝቡ ንገሯቸው አላቸው። ሰምተው ማልደው በነግህ ሄዱ። ሊቃነ ካህናቱ ከእሳቸው ጋር ያለውን ወጥተው በቤተ ክርስቲያን የተሾሙ ሊቃውንት ሁሉ በአደባባይ ሰብስበው ያመጧቸው ዘንድ ወደ ግዞት ቤት ላኩ። ብላቴኖቻቸውም ባያገኟቸው ተመልሰው ሂደው የግዞት ቤት ተቆልፎ ተዘግቶ በአራት ማዕዘን ተወርውሮ ዘበኞች በሩን ሲጠብቁ አገኘነው፣ በከፈትነው ጊዜ በውስጥ የሉም አሏቸው። ሊቃነ ካህናቱም ከምኩራብ የተሾሙ ይህንን ነገር ሰምተው የሚሰሩት አጡ። ይህ ነገር ምንድን ነው አሉ። አንዱ መጥቶ ያሰራችኋቸው እነዚህ ሰዎች ከምኩራብ ቆመው ለሕዝቡ እነሆ ያስተምራሉ አሏቸው። ከዚህ በኋላ የምኩራብ ሹሙ ከብላቴኖቹ ጋር ሂዶ እያታለለ አመጣቸው። እንዳይወግሯቸውም ሕዝቡን ይፈሩ ነበርና። አምጥተው በአደባባይ መካከል አቁመው በኢየሱስ ክርስቶስ ስም ለማንም ለማን እንዳታስተምሩ ከልክለናችሁ አልነበረምን? ብለው ሊቃነ ካህናቱ መረመሯቸው። ትምህርታችሁን በኢየሩሳሌም እነሆ ከሁሉ አደረሳችኋት፣ የዚህንም ሰው ደም በእኛ ልትመልሱብን ትወዳላችሁን? ሐዋርያት ጴጥሮስና ዮሐንስ ፈራሽ በስባሽ ሰውን ደስ ከምናሰኝ እግዚአብሔርን ደስ ማሰኘት ይሻለናል ብለው መለሱላቸው። ሐዋርያት ጠርተው ገስጸው ገረፏቸው። ከእንግዲህ ወዲህ ሐዋርያትን ጠርተው ገስጸው ገረፏቸው። ከእንግዲህ ወዲህ የጌታችን ኢየሱስ ክርስቶስ ስሙ ሕይወት መድኃኒት እንደሆነ እንዳያስተምሩ ገርፈው ተዋቸው። ደስ እያላቸው ከአደባባይ ፊት ወጡ። በስሙ ስላመኑ መከራ ያጸኑባቸው ዘንድ እንዳላቸው አድሏቸዋልና። ሐዋርያትም የዚህ ዓለም ነገስታት ሁሉ ከሰራዊቶቻቸው ከፈረሶቻቸው ጋሻ ጦራቸው ሁሉ ጋር ተሰብስበው ቢመጡባቸው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን አስከሬን ባልጣሉ ነበር። የእመቤታችን የማርያም ፍቅር የልጇ የጌታችን ኢየሱስ ክርስቶስ ፍቅር የሚያስተዋቸው የለምና። ክቡር ጳውሎስ ከክርስቶስ ፍቅር ማን ያስተወናል? መከራ ችግር ነውን? ከሀገር መሰደድ ነውን? ረሃብ ነውን? መራቆት ነውን? ጎራዴ ነውን? ጭንቅ ነውን? ብሎ ስለ ሐዋርያት እንደተናገረ መጽሐፍ በእነርሱ ስላመነ ዕለት ዕለት ይገድሉናል እንዳለ እንደሚታረዱ በጎች ሆነን እንደዚህ ሊሆን ስለወደደን ፍቅሩን እናበዛለን። ነገር ግን ስለ ጌታችን ስለ ክርስቶስ እግዚአብሔር የምናፈቅረውን ፍቅር የሚያስተወን እንደሌለ እናምናለን። እንገድላችኋለን፣ እናድናችኋለን ቢሉን፣ ሹማምንት ተሹመው የተሻሩትን ሊቃውንት መኳንንትንም ቢረግሙብን፣ ያለው ትውልድ ይመጣ ዘንድ ያለው ትውልድ ቢገረምብን፣ ከኒህ ሁሉ በላይ ካለ ተራራ ቢያግዙን፣ ከገደል እንጥላችኋለን ቢሉን፣ ከአለ ፍጥረት ቢገረሙብን ክርስቶስን ከምናፈቅረው ፍቅር መለየት የሚቻለው የለም። አንተ ሰው አስተውል። አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከነጻች ከክብርት እመቤታችን ፍቅርና የዓለም መድኃኒት ከሚሆን ኢየሱስ ክርስቶስንም ከምናፈቅረው ፍቅር መለየት የሚቻለው የለም። ልመናዋ ክብሯ የልጇ ቸርነት ለዘላለሙ በእውነት ይደረግልን፣ አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።